ሰላም ብያለሁ የቻናላችን ቤተሰቦች፣ አዲስ ርዕስ ይዤላችሁ መጥቻለሁ። እሱ ምንድን ነው? አብዛኞቻችን ማለት ነው የምናልፍበት የሆነ መንገድ አለ። ያ መንገድ እኛም እንደፈለግነው ሊሆንም ይችላል፣ ላይሆንም ይችላል። አላህ ነው የሚያውቀው። በዋናነት ግን ያ አይነት ነገራቶች ሲከሰቱብን የሆነ ሙሲባ ይባላል በአረበኛው፣ የሆነ ችግር ማለት ነው። የሆነ ችግር ወይም ደግሞ የሆነ ፈተና ሲከሰትብን ምን ምን አይነት ነገራቶችን መከተል አለብን ብዬ እስከ ሰባት አይነት solution ኖች ወይም ደግሞ እስከ ሰባት አይነት መፍትሄዎች ወይም ማድረግ ያለብን ውሳኔዎች ማለት ነው። ከሆነ የምንፈልገው ነገር ያልተከሰተ ከሆነ፣ ለምሳሌ እንበል ትምህርት እየተማርን እየተማርን ወደቅን፣ ውጤት አልመጣንም፣ ወይም ደግሞ expect እንደምናደርገው result አላመጣንም፣ ወይም ደግሞ ለስራ እየተወዳደርን እንዳለ interview ላይ ወደቅን ወይም ፈተና ላይ ወደቅን። በጣም suspense ሆነን ወይም ደግሞ ትልቅ እኛ ፍላጎታችን ወይም ደግሞ የመጨረሻ target አድርገን የምንይዘው የሆነ የስኬት ዋና መንገድ ብለን የምንይዘው ነገር ይኖራል እና በአንድ አጋጣሚ fail ሊያደርግ ይችላል ወይም ላይሳካ ይችላል ማለት ነው። ወይም ደግሞ የሆነ ፕሮጀክት ሰው ሰራችሁ እንደዚህ የሆነ idea something የሆነ ሰፊ የሆነ ኢንቨስትመንት ላይ ለመሳተፍ ወይም ደግሞ ሰፊ የሆነ system ላይ ለመስራት ወይ የሆነ ነገር ማንኛውም ነገር propose አድርጋችሁ በጣም ትልቅ እንትናችሁን ምንድን ነው ሀሳባችሁን በሙሉ ወደዛ አድርጋችሁ በሙሉ time ኣችሁ ስትለፉ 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 የነበረም ነገር fail ሊያደርግ ይችላል። ወይም ደግሞ የምትወዱት ሰው፣ በጣም የምትወዱት ሰው በሞት ሊለያችሁ ይችላል። ወይም ደግሞ ሊጣላችሁ ይችላል። ወይም በሆነ ወይ ያን ነገር ልትከስሩ ትችላላችሁ። እና እንዲህ እንዲህ አይነት ነገራቶች ሲከሰቱ ምን ምን ማድረግ አለብን ለሚለው ነገር እያንዳንዱ ነገር case ኦች የሚመጡት ድንገት ነው። አስበን ማንኛውም ነገር መጥፎ የምንለውን ነገር እንዲሆንብን አንፈልግም። So ድንገት ይከሰታል፣ የአላህ ውሳኔ ነው። So ያንን ውሳኔ ሲወሰን ምን ምን አይነት ነገራቶች መከተል መቻል አለብን? አንደኛ ምንድን ነው? ጌታህን ማስታወስ ነው። የሆነ ነገር የተከሰተበት ጊዜ ጌታህን አስታውስ፣ አላህን አስታውስ። So አላህን ማስታወስ ምን ይጠቅምሃል? የተፈጠርከው ለፈተና ነው። So አላህ ሱብሓነሁ ወተዓላ ያለው ነው መሆን የሚችለው። ስለዚህ ከአላህ ከሚለው እሱ ከወሰነው ውሳኔ ውጭ ምንም ሊሆን አይችልም። ምንም አይነት ብትፈርጥ ወይም ብትነሳ ምንም ሊሆን አይችልም ማለት ነው። በሐዲስ ነብያችን ይላሉ፣ ለአብዱላህ ብን አባስ የሚባል ሶሐቢ ነበር። ህፃን ልጅ ነው ያዛረጉት። ከብዙ ነገራቶች ካስተማሩት በኋላ ቀለሞች ደረቁ፣ ይጻፋል ማንኛውም ነገር የሚሆነው ማለት ነው። አላህ ሱብሓነሁ ወተዓላ ቀለሞች ደረቁ፣ መጽሐፎችም ተነሱ፣ ውሳኔዎች በሙሉ ተወስነዋል ማለት ነው። አሁን የሚከሰተው ነገር አላህ ይሆናል ብሎ የወሰነው ነገር ነው። ከዛ ውጭ በፍጹም ሊወሰን አይችልም ነው። ከዛ በኋላ ግን አንተ አላህን ሱብሓነሁ ወተዓላ ወይም ደግሞ ጌታህ የሆነ ነገር ውሳኔ ወስኖብሃል። ያን ውሳኔ ከመወሰኑ በፊት ምርጫዎች የሚሰጡ ይሄው ነገር እንዲከሰት ምርጫ ይሆናል። ምክንያቱም መጥፎ ነገር አላህ አያደርግብህም። አንድ መጥፎ የሆነ ፈተና ሲያመጣብህ ሌላ የባሰ የሆነውን ፈተና ሊመልስብኝ ነው፣ ሊመልስልኝ ነው ብለህ ማሰብ መቻል ያስፈልጋል። እና አላህን ማስታወስ በጣም ትልቁ ነገር ነው። አለዚነ ኢዛ አሷበሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል በቁርአን ማለት ነው። ቁርአን ላይ እነዛ የሆነ ሙሲባ የደረሰባቸው ጊዜ እኛ የአላህ ነው ወደሱም ተመላሽ ነን የሚሉ ናቸው የአላህ ባሮች ማለት ነው። ይሄ ምንድነው? ጌታህን የሆነ ነገር ሲከሰት ጌታህን ስታስታውስ ጌታዬ ሆይ አንተ እኔ አንተ ነኝ፣ ስለዚህ ወደ አንተው ነው የምመለሰው ስትል ሙሲባ ወይም ደግሞ ያ የደረሰብህ መጥፎ ነገር በሙሉ የዛኔ ውሃ ይሆናል ማለት ነው። አላህ ዘንድ የሚተልቅ ነገር አይኖርም ነው። አላህ ከሁሉ በላይ ትልቅ ስለሆነ ማለት ነው። አንደኛ ጌታህን ማስታወስ ነው። ሁለተኛ ደግሞ አንዳንድ ጊዜ ችግር ሲገጥማቸው አንዳንድ ሰዎች ራሳቸውን ሸሽገው ወደሆነ ቦታ ድብቅ ይላሉ። ማለት ሰው ጋር አይቀላቀሉም፣ ሰውን አያወሩም፣ አያናግሩም። እዛ አይነት phase ውስጥ የሚገቡ ሰዎች አሉ። በጣም ትልቅ ስህተት ነው። አንዳንዴ የሆነ ሰውየው የሆነ የሚወደው ሰው ሞተበት ወይም ደግሞ ተለያየ ከሚወደው ሰው ጋር አንድ ሰው ሌላውን ሰው ራቀ፣ ብቻውን በቃ ያን ነገር ችግሩን ያዳምጣል፣ ያን ነገር ያስታውሳል። ያ ነገር እኮ አይመለስም፣ ላይመለስ ሄደዋል። ሰው እንዲህ አይነት ነገራቶች ሲከሰቱ ብቻችንን ከመሆን ይልቅ ወዴት መሄድ አለብን? ወደ ማህበረሰቡ መሄድ መቻል አለብን። ወደ ጭርታን ሊያስወግድልን ወደሚችል አካል መሄድ መቻል አለብን። ግልጽ ነው አይደል? በተቃራኒው ማለት ነው። የጠፋብን አንድ ሰው ነው ወይም የተቸገርነው ወይም fail ያደረገብን አንድ ፕሮጀክት ሊሆን ይችላል። ሰው የተለያዩ ፕሮጀክት ወደሚሰሩ ሰዎች ደግሞ መሄድ መቻል አለብን ማለት ነው። ሰው ይሄን ስናደርግ ምን ያደርጋል? ያ fail ያደረገብን ነገር መልሶ እኛ ዝግጅት ለሌላ ነገር እንድንዘጋጅ ምን ይሰጠናል ነው? ኃይልን ይሰጠናል ነው። በብቻ ሆኖ ግን ያን ነገር እያሰላሰለ ብቻውን መቀመጥ ግን በጣም ትልቅ ክስረት ነው የሚሆነው ማለት ነው። ሰውየው ቶሎ እንዳያገግም ምን ያደርገዋል? ጊዜ ይፈጅበታል ማለት ነው። ጊዜ መፍጀት የለብንም። እኛ የተፈጠርነው ለአንድ ዓላማ ብቻ አይደለም። ለምሳሌ የሆነ ፕሮጀክት fail አደረገብህ፣ ያን ፕሮጀክት እንድታሳካ ብቻ አይደለም የተፈጠርከው። ሌሎች ደግሞ ሰፊ የሆኑ እንደዚህ የሰፉ የሆኑ ብዙ መስመሮች ይኖራሉ ማለት ነው። ይሄን ነገር ደግሞ ትኩረት ማድረግ ያስፈልጋል ማለት ነው። ሶስተኛ ደግሞ currently ያለውን ነገር ማየት ያስፈልጋል። አሁን የከሰረ ወይም ደግሞ ሙሲባ ወይም የሆነ ፈተና አልፈዋል፣ ፈተናዎች አልፈዋል አይደል? ስላለፈ ፈተና ነው እየተነጋገርን ያለ ነው። ፈተናዎች ካለፉ አሁን ስላለፈው ፈተና ሳይሆን ስላለህበት ሁኔታ ብቻ ነው ማሰብ መቻል አለብህ። ያ ማለት ፈተናውን በማሰብ በመውደቅህ እንደዚህ አድርጌ ቢሆን ምናምን ወደሚለው ጸጸት ሳይሆን አሁን ምን ላይ ነኝ ያለሁት፣ ምን ማድረግ እችላለሁ ወደሚለው ማሰብ መቻል አለብህ። እነዚህን ነገር በጣም ትኩረት አድርገህ ምን ልታደርግ ይገባል ማለት ነው፣ ልትይዛቸው ይገባል ነው። እንትን ማሰብ ያለብህ ስላለፈው ሳይሆን ስለ ወደፊቱ ነው። እንደዚህ ከጀርባ እንደዚህ ዞር ብለህ ካየህ ማለት ነው፣ ያን ያለፈውን ነገር ሁሉ እንደዚህ ዞር ብለህ የምታይ ከሆነ እንዴት ነው ወደፊት ለፊት የሚታየህ? መውደቅህ አይቀርም ማለት ነው። ድጋሚ መውደቅህ አይቀርም በፍጹም። ምክንያት አትጠራጠር። ምክንያቱም አንተ አይንህ ወዴት ነው? ወደፊት ነው መሆን ያለበት። አይንህን እንደዚህ ጀርባህን ይሄን ወደፊት አድርገህ አይንህን ወደኋላ ካዞርክ ግን በፍጹም ልትሄድ አትችልም። ብትሄድም ትወድቃለህ ማለት ነው። So ይሄንንም ትኩረት ልታረግ ይገባል ማለት ነው። አራተኛ ደግሞ አሁን ያለህበትን situation ወይም ደግሞ አሁን ያለህበትን ሁኔታ ማመን መቻል አለብህ። አምነህ መቀበል መቻል አለብህ። ለምሳሌ ከፈተና ወድቀሃል አይደል? አዎ ወድቀሃል። ምንም እንዲህ አድርጌ ነው ምናምን ፈተናውን መቀነስ መጨመር። አንዳንድ ጊዜ ፈተናው ለምሳሌ ከ100 የሆነና 10 ከ100 10 አምጥተህ ትወድቃለህ። ወይኔ 90ውን እኮ አግኝቼ ቢሆን 100 ሞላ ነበር የሚል አይነት ራስህን ማጃጃል ውስጥ ማድረግ ያለብህ ማውጣት ከዚህ ነገር ማውጣት አለብህ ነው። ነገሩ ፈተና ወድቀሃል፣ አዎ ወድቀሃል፣ እመን በቃ። ከዚህ ውጭ ምንም አማራጭ አይኖርህም ማለት ነው። ሌላው ውሸት ነው የሚሆነው። So ይሄን ነገር ካመንክ ወደ ታገ ታምናለህ ማለት ነው። አንተ ስትሸነፍ ታምናለህ ነው። So የአራዳ ልጅ ወይም ደግሞ ብልጥ ከሆንክ ተሸነፍክ፣ አዎ ተሸነፍክ ብለህ አምነህ ከዛ ለሌላ ደግሞ ጦርነት ወይም ለሌላ ፍልሚያ መዘጋጀት መቻል አለብህ ማለት ነው። So ካላመንክ፣ ይሄንን ውድቀትህን ካላመንክ እንዴት ነው ልትነሳ የምትችለው? እዛ ውድቀት ውስጥ እንዳለህ ትቆያለህ ማለት ነው። ይሄንን ደግሞ እንደዚህ ውድቀት ውስጥ መቆየት የምትፈልግ አይመስለኝም። እሺ፣ አምስተኛ ደግሞ ምንድን ነው? ስለ ሌሎች አማራጮችን ደግሞ መፈለግ መቻል አለብህ። የወደቅከው ትምህርት ነው ወይም ደግሞ የወደቅከው ወይም ያላገኘኸው የሆነ ስራ ነው ወይም ያልተሳካልህ የሆነ ፕሮጀክት ነው። ስለዚህ ይህን ነገር fail ካደረገ ምን ማድረግ አለብን? ወደ መፍትሄ እንደዚህ ወደ ሌላ ምርጫዎች ምን ማድረግ አለ መዞር መቻል አለብህ ማለት ነው። ያለውን ነገር በፍጹም ካለው ነገር አትሽሽ። ያለው ነገር ሆኗል። ስለዚህ ሌሎች አማራጮችን ደግሞ ምን ማድረግ አለብህ ማለት ነው፣ መፈለግ መቻል አለብህ ነው። ይሄ ሌላ አማራጭ የምንለው ነገር አንዳንዴ ፕሮጀክት ወይም ደግሞ የሆነ ትምህርት ፈተና ላይ ምናምን ለማሳካት የሆነ ነገር ፈልገሃል። So ያ ነገር ሳይሳካ ቀረ። ያ ሳይሳካ ቀረ ማለት ሙሉ በሙሉ አይሳካም ማለት አይደለም። ሳይሳካ የቀረው ምንድን ነው? አንተ ያን ነገር ለማሳካት የሄድክበት መንገድ ለዛ ነገር እንዲሳካ በፍጹም ምክንያት ሊሆን የማይችል መንገድ ሊሆን ይችላል። ግልጽ ነው አይደል? ስለዚህ ለምሳሌ ዛፍ ያለው ፍሬ የሚያፈራው ወደ ላይ ነው። አንተ ወደ ታች ብትፈልግ የግድ ነው በየትኛውም ወይ እኮ ልታገኘው ትችላለህ የዛፉን ፍሬ ማለት ነው። ዛፉ ወደ ላይ ነው ያለው። ወደ ላይ ነው ያለ ዛፍ ለምሳሌ ከ1 ሜትር ላይ ሊሆን ይችላል ዛፉ ያለው፣ ከአንተ ቁመት ከ1 ሜትር በላይ ማለት ነው። አንተ 3 ሜትር ያለው መሰላል ዛፉ ላይ አስደገፍክ። ከዛ በኋላ አልፈህ ሄድክ። በፍጹም 1 ሜትር ከአንተ በላይ ያለን ፍሬ ልታገኝ አትችልም። አልፈህ ሄደሃል። ፍሬው ግን ትክክል ነው አለ። Okay። ሌላ ደግሞ አንድ ምሳሌ ከ1 ሜትር በላይ ነው የዛፉ ፍሬ ማለት ነው። አንተ ደግሞ ከቁመትህ ግማሽ እዚህ ጋር የሚደርስ የሆነ መሰላል አስቀመጥክ። ልትወጣ ደረስክ፣ ልትደርስ አልቻልክም ማለት ነው። በሆነ ፈተናዎች ምንድነው time ጋር የተገደቡ ናቸው። በዛ time ላይ አንተ ፍሬውን ልታገኝ አልቻልክም። ምክንያቱም የዘረጋው መሰላል ከዛ ከፍሬው ካለበት በጣም ያነሰ ነው ማለት ነው። ስለዚህ ማድረግ ያለበት ፍሬውን መፈለግን ማቆም የለብህም። ፍሬውን ፈልገው መለወጥ ግን አለብህ። So ከቁመትህ 1 ሜትር ሊሆን የሚችል መሰላል በራስህ ሰርተህ ያን ነገር ማስደገፍ መቻል አለብህ ነው። So አሁን የቀየርከው ምንድነው? ፍላጎትህን አልቀየርክም፣ ግን ፍላጎትህን ልታገኝበት የፈለክበትን መንገድ ግን ቀይረሃል ማለት ነው። ስለዚህ ዛፎች አይተህ ከሆነ ቅጠል ምናምን የዛፎች አርግፈው በክረምቱ ወይም ደግሞ በሆነ time ላይ በጣም አሪፍ ነው፣ ጥሩ ቅጠላ ቅጠሎችን አውጥተው ታገኛቸዋለህ። ፍሬ ዛፍ ቅጠላ ቅጠሎቻቸው ግን ያረግፋሉ። የግድ ይሄ ምንድነው? ዋናውን ዛፋቸውን ወይም ደግሞ ግንዳቸውን ግን አይቀይሩም። ምክንያቱም ያለው ህይወታቸው ያለው ምን ላይ ነው? ግንዳቸው ላይ ስለሆነ እሱ ከግንዱ ነው water ምናምን ሁሉ ነገር የሚሰራጭላቸው አይደል? So አንተም የሆነ ፍላጎት አለህ። ያ ፍላጎትህ ካልተሳካ ፍላጎትህን ለማሳካት የሄድክበትን መንገድ ለውጥ እንጂ ፍላጎትህን በፍጹም እንዳትቀይር፣ በፍጹም ተሸናፊ መሆን የለብህም። አላህን ይዘህ መጀመሪያ ላይ አላህን አስታውስ፣ ጌታህን አስታውስ። ሰው ጌታውን በፈተናው ጊዜ ጌታውን ያስታወሰ ሰው እንዴት ነው ተሸናፊ ሊሆን የሚችለው? ሌሎች solution ኦችን የማምጣት እድሉ በጣም በጣም ሰፊ ይሆናል ማለት ነው። ስድስተኛ ምንድን ነው? ራስህን ጠብቅ። ራስህን በጣም አታጃጅል። በጣም እንደዚህ ራስህን መጣል፣ አንዳንድ ጊዜ የሆነ ነገር ረዣዥም ሸሚዝ መልበስ፣ ረዣዥም ቲሸርቶችን መልበስ፣ ረዣዥም ጃኬቶችን ለብሰህ ወይ ጥላ ይዘህ ምናምን ሊሆን ይችላል። የግብዴ ቦርሳ እዚህ ጋር አንጠልጥለህ ምናምን፣ ይሄ አይነት ነገራቶች በፍጹም ልትሸነፍ አይገባም ነው። ራስህን መጠበቅ አለ። ምንም የተለየ ነገር የለም። አንተ ያው ነህ። የሆነ ነገር ፍላጎት ነበር የጨመረብህ፣ ያ ፍላጎት አልተሳካም። አንተ ግን ያው ነህ። ሰው መሆን ያለብህ ምንድን ነው? ከፍላጎትህ በፊት የነበርክበት ትክክለኛ ጤነኛ mood ውስጥ ነበር። ፍላጎት አመጣህና ያ ነገር አልተሳካም። ስለዚህ ፍላጎትህን ከመፈለግ በፊት ወደ ነበርክበት እችላለሁ ወደሚለው አቅም መመለስ ግድ ይላል ነው። ራስህን መጠበቅ ግድ ይላል። ለራስህ ያለኸው ማነህ? ራስህ ብቻ ነህ ማለት ነው። የምታዋጣው አንተ የሚሆን ነገ ነገ አይዞህ ይሳካል ብሎ initiate የሚያደርግህ ከማንም በላይ ራስህ ነው። ራስህ initiate ካላደረግክ በራስህ በፍጹም ራስህን ከጣልክ ማንም ያነሳ፣ ራስህን ከጣልክ ማንም ሊያነሳ አይችልም ነው። ሰው ራስህን መንከባከብና መጠበቅ ግድ ይላል ማለት ነው። ሰባተኛና የመጨረሻው ደግሞ ምንድን ነው? ውድቀትህን ተቀበል። ከዛ ጊዜ የሚያዝ ደግሞ ጊዜ መውሰድ መቻል አለብህ። አሁን የማደርገው ምንድን ነው? በዚህ በዚህ አይነት ወይ ወድቄያለሁ። ስለዚህ ይሄን አይነት ነገር በዚህ በዚህ አይነት መንገድ ወድቄ ከሆነ በሌላኛው መንገድ ግን ላሳካው እችላለሁ ብለህ ራስህን መጠየቅ፣ ራስህ ጋር መሆን፣ ለምን እንደወደቅ ወይም ደግሞ ያ ፊትና ይሄ ማለት ፈተናዎች ሁለት ናቸው። አንድ ከአቅም በላይ ለምሳሌ እንዳልኳቸው የሆነ ሰው ሊሞት ይችላል፣ ሊሞትብህ ይችላል። አላህ ነው ያን ሰው የሚገለው። ሰው በፍጹም የማዳን አቅሙ የለህም፣ አላህ ወስዶታል። ሌላ ግን አንተ ጋር የተያያዘ ልትለውጣቸው የምትችሉ ነገራቶች፣ ሌሎች እድል ሊኖርህ የሚችል አይነት ነገራቶች ላይ ግን ማድረግ አለብህ። የወደክበትን መንገድ ምንድን ነው ያስወደቀኝ፣ ምን ስላደረግኩ ነው ብለህ ራስህን ጠይቀህ ጊዜ ወስደህ ምን ማድረግ አለብህ? ትኩረት ሰጥተህ ራስህን መንከባከብ እና ሌሎች የመፍትሄ መንገዶችን ወይም መፍትሄ አቅጣጫዎችን ማስመር እና መጻፍ መቻል አለብህ ነው። በጽሁፍ እንዲህ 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 ማድረግ አለብኝ ብለህ በጽሁፍ ልትይዛቸው ግድ ይላል ማለት ነው። ከዛ ይሄንን ሰባት ነገራቶች ካደረግክ ምንድነው ሚዛንህን ትጠብቃለህ ማለት ነው። በቃ ወደ ነበርክበት ተመልሰህ አዲስ ሞራል ይዘህ፣ አዲስ የመስራት ችሎታ ይዘህ፣ ከነበርክበት የሚጎልህ እውቀት ከሆነ እውቀትህን አሟልተህ፣ ጉልበት ከሆነ ጉልበትህን አሟልተህ፣ ሌሎች ደጋፊ ጉልበት ያላቸውን ሰዎች ከኋላ አስከትለህ ምናምን አይደለም። ይሄ ድብድብ አይደለም አይደለ አላማ። ስለዚህ ሌላ normally ማሳካት የምትችለውን ነገር በዚሁ ልታሳካ ትችላለህ ነው። አላህ ያግዝህ ለሁሉ ነገር። በዋናነት ግን እነዚህን ከ1 እስከ 7 የጠቀስኳቸው ነገራቶች ሁሉንም አንደኛው ጋር አድርጋቸው። አላህን አስታውስ፣ አላህን እያስታወስ ሁሉንም ነገር መፍትሄ ማግኘት ትችላለህ ማለት ነው። የዛሬ ቪዲዮ ይሄን ይመስላል ማለት ነው። ይሄንን ቪዲዮ እየተከታተላችሁ ካለ ወይም አዲስ ከሆናችሁ ይሄን ቪዲዮ ለመከታተል subscribe አድርጉ። ሌሎች ከሆናችሁ ደግሞ ሀሳብ አስተያየታችሁን ስጡን። ይህ አላሚን ኮምፒውተር ነው። ሌሎች ተመሳሳይ ጥያቄዎች ካላችሁ comment ላይ አስቀምጡልን። ይሄን ይመስላል። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቀን መልካም ምሽት ይሆንላችሁ።